ሃሌሉያ! ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል መማማራችንን እንጀምራለን። ባለፈው 15 ቀን የኤርሚያስን መጽሐፍ ላይ አንድ ስፍራ ላይ የመጀመሪያው ምዕራፍ ላይ አውጥተን ስለ ኤርሚያስ መጠራት ተነጋግረን ነበር። ከዛው ጋር የተዛመደ እውነትን ደግሞ ዛሬም አብረን እናያለን። ኤርሚያስ 1 ላይ እንደዚህ የሚል ቃል አለ። ስለ ኤርሚያስ መጠራት የሚናገርበት፣ የእግዚአብሔር ቃል ወደ እኔ መጣ እንዲህም አለ፣ በማኅፀን ሳልሰራህ አወቅኩህ፣ ከመወለድህ በፊት ለየሁህ፣ ለሕዝቦችም ነቢይ እንድትሆን ሾምኩህ። እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ልጅ ነኝ አልኩ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደምልክህ ሁሉ ሂደህ ያዘዝኩህን ሁሉ ትናገራለህ። እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራቸው ይላል እግዚአብሔር። እግዚአብሔር እጁን ዘርግቶ አፌን ዳሰሰና እንዲህ አለኝ፣ እነሆ ቃሌን በአፍህ አኑሬአለሁ። እንግዲህ እንድትነቅልና እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታንጽና እንድትተክል በአሕዛብና በመንግሥታት ላይ ዛሬ ሾምኩህ። የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ ሲል ወደ እኔ መጣ። እኔም የለውዝ ብትር አያለሁ አልሁ። እግዚአብሔርም ትክክል አይተሃል፣ ቃሌን እፈጽም ዘንድ እተጋለሁና አለኝ። ዳግመኛም የእግዚአብሔርን ቃል ምን ታያለህ ሲል ወደ እኔ መጣ። እኔም አንድ የሚፈላ ማሰሮ አያለሁ፣ አፉም ከሰሜን ወደዚህ ያዘነበለ ነው አልኩ እያለ የእግዚአብሔር ቃል ይናገራል። ሁላችንም እንጸልይና ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ስም ስለ ሁሉ ነገር እጅግ አድርገን እንባርክሃለን። አባት ሆይ፣ ዛሬ ደግሞ ጌታ ሆይ ሕያው የሆነውን ቃልህን እግዚአብሔር ሆይ የሚያንጸውን፣ የሚያበጀውን፣ የሚሰራውን ቃልህን፣ ሕይወት የሆነውን መንፈስ ያለበትን ቃልህን ለመማማር በፊትህ አለን። በጌታ በኢየሱስ ስም እግዚአብሔር መንፈስ ቅዱስ አንተ እንድታስተምረን በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ፣ እኔም እግዚአብሔር ሆይ የምናገርበትን ጸጋ፣ ወንድሞቼም እህቶቼም የሚሰሙበት ጸጋ እንዲበዛልን በጌታ በኢየሱስ ስም ጸለይን። አሜን። እና እዚህ ላይ እንደምናየው ባለፈው 15 ቀን ያየነው ነገር ምንድን ነው? እንደው ባጭሩ አንደኛ ኤርሚያስ ሲጠራ የተጠራበትን ነገር ስናይ እግዚአብሔር ምን ብሎ ይለዋል? በማኅፀን ሳልሰራህ አወቅኩህ፣ ከመወለድህ በፊትም ለየሁህ ብሎ ይናገራል። እና እግዚአብሔር ኤርሚያስን ገና በማኅፀን ሳይሰራ በፊት አስቀድሞ ያውቀው እንደነበረና እግዚአብሔርም ኤርሚያስን በዘላለም እቅድና ሐሳቡ እንደጠራውና እግዚአብሔር ለሚፈልገው ስራ ኤርሚያስን እንዳሰማራው፣ ኤርሚያስን እንደላከው እዚህ ላይ እናያለን። እና ይሄ እንግዲህ በቀጥታ ከኛ ሕይወት ጋር በአዲስ ኪዳንም የእግዚአብሔር ቃል ስለኛ መጠራትም ሲነግረን ምንድን ነው የሚለን? ዓለም ሳይፈጠር በፊት በክርስቶስ ኢየሱስ መረጠን፣ እንደመረጠን ይናገራል። ነውር የሌለብን፣ ነቀፋ የሌለብን እንሆን ዘንድ ዓለም ሳይፈጠር በፊት በፊቱ ነውር የሌለን እንድንሆን እንደተመረጥንና እንደተጠራን የእግዚአብሔር ቃል ለእኛም ለእያንዳንዳችን የሚነግረን እውነት አለ። እና እዚህ ላይ እንግዲህ ኤርሚያስ ተጠራ። ከተጠራ በኋላ እንደውም ኤርሚያስ መሀል ላይ ምንድነው እኔ ልጅ ነኝ ብሎ ይላል። አይ እግዚአብሔር አትፍራ፣ እኔ ከአንተ ጋር ነኝ ብሎ ኤርሚያስ የሚያመጣውን ምክንያቶች ሁሉ ሲያስቀር እናያለን። እና ከዛ በኋላ ግን እግዚአብሔር ምንድን ነው ያደረገው? ኤርሚያስ የሚሰራው የሚያደርገውን ነገር በሙሉ ለእግዚአብሔር ለኤርሚያስ እንደነገረው እናያለን። ኤርሚያስም ይሄንን ከነገረው በኋላ ይሄኛው በኤርሚያስ ሀሳብ ውስጥ ከገባ በኋላ ልጅ ነኝ የሚለውን ምክንያቶቹን ሁሉ ትቶ ይሄንን እውነት ከያዘ በኋላ እግዚአብሔር አንድ ጥያቄ ጠይቀው፣ ኤርሚያስ ሆይ ምን ታያለህ? አሁን ኤርሚያስ የሰማው ቃል አለ፣ የሰማው እውነት አለ። ስለዚህ ከሰማው ቃል ተነስቶ እግዚአብሔር ኤርሚያስ ምን ታያለህ ሲለው የለውዝ ብትር አያለሁ አለ። እና እግዚአብሔርም በትክክል ኤርሚያስ እንዲያይ የፈለገው ነገር፣ በኤርሚያስ ሕይወት ውስጥ እንዲሰራ የፈለገው ነገር አይቶት ስለነበረ ኤርሚያስ ትክክል አይተሃል፣ ከቃሌ ጀርባ እተጋለሁ ብሎ ለኤርሚያስ ሲነግረው እናያለን። ከዚህ የተነሳ ኤርሚያስ እንግዲህ አስቸጋሪ በሆኑበት ጊዜያቶች ሁሉ እግዚአብሔር ከእሱ ጋር እንደሆነ እግዚአብሔር ያየውን ማየት ስለቻለ እግዚአብሔርም ኤርሚያስ ባየው እግዚአብሔር አይቶ ለኤርሚያስ ባሳየው ነገር ላይ አይቶ በልቡ በያዘው ነገር ላይ በትክክል አይቶ ስለነበረ በኤርሚያስ ሕይወት ውስጥ እግዚአብሔር መስራትና ማድረግ የሚፈልገውን ነገር በሙሉ በዘመኑ እንደሰራ ከኤርሚያስ መጽሐፍ እንረዳለን፣ እናያለን። እና እንግዲህ ይሄም በእያንዳንዳችን ሕይወት ውስጥም እግዚአብሔር ዓለም ሳይፈጠር በፊት እንደፈጠረና በእያንዳንዳችን ውስጥ እግዚአብሔር ዓላማና እቅድ አለው። ክብር ለእግዚአብሔር ይሁን። ስለዚህ በእያንዳንዳችን ሕይወት ውስጥም እግዚአብሔር ሊሰራ የፈለገውን ነገር ለመስራት እኛን እንደጠራን፣ እኛን ወደ ቤቱ እንዳመጣን፣ ለእኛም እውነቱን ለእኛም መንፈሱን እንደሰጠን አውቀን ልክ ኤርሚያስ አይቶ ያየው በእግዚአብሔር ልብ ውስጥ ያለውን ነገር አይቶ በዛ እንደወጣ ሁሉ እኛም በእያንዳንዳችን ሕይወት ውስጥ እግዚአብሔር ሊሰራ የፈለገውን ነገር በልባችን ይዘን ያንን ነገር ከእግዚአብሔር ጋር አብረን ለመስራት አብረን ሰራተኛ እንደሆነ እግዚአብሔር ቃል ይነግረናል። እሱን ለመስራት መውጣትን መዘጋጀት ማወቅ እንዳለብን ይሄ በልብ ውስጥ የሚቀመጠው ነገር የሚታይ ነው። ልክ እንደ ለውዝ ብትሩ ኤርሚያስ እንዳየው እኛም እግዚአብሔር በእያንዳንዳችን ሕይወት ውስጥ ያለውን ነገር ማየት አለብን። በልባችን መጠበቅ አለብን። ካላየነው እንትና አንጠራው። ካላየነው ከእግዚአብሔር ጋር አብረን የምንሄድበት ነገር ትክክለኛ ሆኖ ሊሄድልን አይችልም እና ይሄን እግዚአብሔር ያየውን በእያንዳንዳችን ውስጥ ሊሰራ ያለውን ነገር ለማየት ማየት አለብን የሚል ነገር አንስተን ተነጋግረናል። ከዚሁ ጋር ምንድን ያነሳ ነው? ይህንን መንፈስ ቅዱስ በእያንዳንዳችን ውስጥ ያለው ደግሞ ይህንን እውነት ሊገልጥልን ከእኛ ጋር እንዳለ ተመልክተናል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር መንፈስ በእያንዳንዳችን ውስጥ ያለው የእኛን ፍቃድ ለማስፈጸም ሳይሆን እግዚአብሔር በእኛ ሕይወት ውስጥ ሊሰራና ሊያደርግ ያለውን ፈቃዱን ለማድረግ በእኛ ውስጥ ማደሪያ እንዳደረገ አይተናልና ከዚሁ ጋር እንግዲህ ተያይዞ አንዳንድ ነገሮችን እያየን እንነጋገራለን። እንግዲህ የእግዚአብሔር ቃል ሲናገር ሁላችንም እንደምናውቀው በሰው ልብ ውስጥ ብዙ ሀሳብ አለ። የእግዚአብሔር ሀሳብ፣ የእግዚአብሔር እቅድ፣ እሱ ግን ይጸናል ብሎ ይናገራል። እና እንግዲህ በእያንዳንዱ ሰው ውስጥ ብዙ ሀሳብ አለ። እሱ አይደለም፣ ከዛ ሁሉ ሀሳብ ውስጥ የእግዚአብሔር ሀሳብ አለ። ክብር ለእግዚአብሔር። ፍጻሜ ያለው ዓለም ሳይፈጠር በፊት በእሱ ዘንድ የታወቀ የተገለጠ እሱ ሀሳብ አለና እሱን ሀሳብ ከእግዚአብሔር ጋር ለይተን አውቀን የምንሄድበት እንዲሆን የእግዚአብሔር ቃል እንግዲህ ይመክረናል። ስለዚህ እሱን ነው አሁን እኛ መፈለግና Almost እንዳገኘን አስባለሁ እና ከእሱ ጋር አብረን መትጋት እንዳለብን እሱ ነገር በሕይወታችን እንዲኖር መስራት እንዳለብን የእግዚአብሔር ቃል በብዙ ስፍራ ላይ ይመክረናል። ክብር ለእግዚአብሔር ይሁን። እግዚአብሔር በጣም ድንቅ አምላክ ነው ወገኖች። ልክ እግዚአብሔር በእያንዳንዳችን ሕይወት ውስጥ የሚሰራው ነገር እንዳለ ስናውቅና እኮ ስንረዳ ለእኛ ትልቅ confidence ነው። ወደ ግራም ወደ ቀኝም አንልም። እግዚአብሔር በእኛ ውስጥ እንዲሰራ የፈለገውን ነገር እንሰራለን፣ እናደርጋለን ማለት ነው። ስለዚህ የእግዚአብሔር ቃል ስለ ልብ ምን ብሎ ይናገራል? ልብህን ጠብቅ የሕይወት መውጫ ከዛ ነውና ይላል። እና የሕይወት ምንጭ ከዛ ነው፣ ከልብ ነው የሚወጣው። ስለዚህ እግዚአብሔር ደግሞ ከልባችን ጋር አብሮ የሚሰራ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ እሱን ነገር አተኩረን እንድናይ ነው። ከዚሁ ጋር እንግዲህ አብሮ የሚሄድ ነገር ምንድን ነው? ኤፌሶን 2:10 ላይ ይሄንኑ ቃል የሚነግረን ነገር አለ። ምን ይላል? እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር የእጅ ስራዎች ነን። አሁን ልክ እዚህ ላይ እንደምናየው አስቀድሞ ያዘጋጀልን መልካም ስራ አለ። ከእግዚአብሔር ጋር የምንሰራው የምናደርገው መልካም ስራ አለ ማለት ነው። ስለዚህ እኛ ያለነው የእግዚአብሔርን መልካም ስራ ለማድረግና ለመፈጸም ነው። ሁለተኛ ቆሮንቶስ 6:1 ላይ ከእግዚአብሔር ጋር አብረን የምንሰራ እንደመሆናችን መጠን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉ አደራ እላችኋለሁ ይላል። እንግዲህ ይሄ ከእግዚአብሔር ጋር አብረን የምንሰራ እንደሆንን ይናገራል። ይሄ እውነቴን ነው የምላችሁ ለእኛ ትልቅ privilege ነው። መጠራት ላይ ብቻ፣ መዳናችን ላይ ብቻ ያቆመ ህይወት አይደለም ያለ። ከእግዚአብሔር ጋር በእግዚአብሔር መንግስት ውስጥ አብረን የምንሰራ፣ ከእሱ ጋር co-worker ነን፣ አብረን ሰራተኛ ነን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ራሳችንንም ስናይ ከእግዚአብሔር ጋር አብሮ ሰራተኛ፣ እግዚአብሔር ብቻውን አይሰራም። እግዚአብሔር ከኛ ጋር ግን ሆኖ እግዚአብሔር ለፈቀዱ፣ እግዚአብሔር ፈቃዳቸውን ከእሱ ጋር አብሮ ለመስራት ከተዘጋጁ ሰዎች ጋር አብሮ ይሰራል። ክብር ለእግዚአብሔር ይሁን። ይህንን ቃል ብቻ ደግሞ ማወቁ በቂ አይደለም። እግዚአብሔር በስራ ላይ እንዳለ አውቀን፣ በእያንዳንዳችን ሕይወት ውስጥ ለመስራት እግዚአብሔር እንዳለ አውቀን ለዚህ ራስን ማዘጋጀት ያስፈልጋል ማለት ነው። ስለዚህ እግዚአብሔር የሚሰራውን ነገር ማየት አለብን። ክብር ለእግዚአብሔር ይሁን። ይታያል ወገኖች፣ ይሄ የተፈጥሮ ዓይን ላያየው ይችላል። በመንፈሳዊ ዓይናችን ግን እግዚአብሔር በእያንዳንዳችን ሕይወት ውስጥ የሚሰራውን ነገር ይታያል። ክብር ለእግዚአብሔር ይሁን። ስለዚህ ብዙ በእግዚአብሔር ቤት ውስጥ ብርቱና ጠንካራ የሆኑ ሰዎች እግዚአብሔር በሕይወታቸው የሚሰራውን ነገር ያወቁ የለዩ ሰዎች ናቸው። ክብር ለእግዚአብሔር ይሁን። እነሱ ወደ ግራም ወደ ቀኝም አይሉ። ስለዚህ የእግዚአብሔር ቃል ደግሞ ታውቃላችሁ በብሉይ ኪዳን ብዙ ቦታ ላይ የሚመክረው ምንድን ነው? ቃሌን ጠብቅ፣ ወደ ግራም ወደ ቀኝም አትበል ይላል። ምክንያቱም እግዚአብሔር ለእያንዳንዳችን ዓላማ ስላለው ይህን ዓላማ አስቀድመን እንድንፈጽም ነው የሚነግረን። ስለዚህ በእያንዳንዳችን ውስጥ ይሄ እንዳለ ልናውቅ ልንረዳ፣ እግዚአብሔርንም በዚህ አይነት መልክ ከእኛ ጋር አብሮ ሰራተኛ እንደሆነ አስበን ራሳችንንም ልናዘጋጅ ያስፈልጋል። ሐዋርያት ሥራ 13:36 ላይ ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ ይላል። እንግዲህ ዳዊት በራሱ ዘመን በኖረበት ዘመን ምንድን ነው ዳዊትን የተለየ ያደረገው? የእግዚአብሔርን ፍቃድ በዘመኑ ያለውን እግዚአብሔር በዳዊት ውስጥ አልፎ ሊሰራ ያለውን ነገር እሱን ሰርቶ አለፈ። እግዚአብሔር ምን ብሎ ምስክርነት ሰጠው? እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘሁታል። እንደ ዳዊትን አያውቀውም እንዴ? ያውቀዋል። ዓለም ሳይፈጠር በፊት ያውቀዋል። ይህ ሁላችሁ እግዚአብሔር አገኘው የሚለው የእሱን ፍቃድና ሀሳቡን ጋር ተገናኝተን ከእግዚአብሔር ጋር የእሱን እቅድ አድርገን በዘመናችን ስናልፍ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በእያንዳንዳችንም ሕይወት ውስጥ የዚህ አይነት ዓላማና ሀሳብ አለ። ስለዚህ እሱን ነው በትክክል ኖረ ነው የምናልፈው። እሱ ነው በእግዚአብሔር ዘንድ የሚቆጠረው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ይሄን ችላ የማንለው በእኛ ውስጥ ያለ ነገር እንዳለ አውቀን ለዛ ራሳችንም ከእግዚአብሔር ጋር align ማድረግ፣ ከፍቃዱ ጋር ከሀሳቡ ጋር ማድረግ ያስፈልጋል። ዘመን ሰጥቶናል። በዘመን ውስጥ አለ አይደለ? እግዚአብሔር እንደውም በዚህ በተለይ በአዲስ ኪዳን በብዙ ነገር ነው privilege ያደረገ፣ እንደዚህ እንኳን የተጻፈ ቃል በሌለበት ማለት ነው አይደለ? አስተማሪዎች እንደዚህ አመጥተው እያስተማሩ እየነገሩ በብዙ መንገድ ይሄን ነገር አውቀን ተረድተን ከእግዚአብሔር ጋር የእግዚአብሔርን ሀሳብ አድርገን ልናልፍ ያስፈልጋል። ስለዚህ ነው ዳዊት እንግዲህ እንዲህ አይነት ምስክርነት ያገኘው። ኢየሱስንም ብንወስድ እንደዚህ ነው። በሱ ደስ የሚለው ልጄ እሱ ነውና እሱን ስሙት የተባለው ኢየሱስ ክርስቶስ በምድር ላይ ሲመላለስ የአባቱን ፈቃድ ብቻ የመጣበትን ዓላማ ብቻ አድርጎ ፈጽሞ ነው የሄደው። ክብር ለእግዚአብሔር ነው። በእያንዳንዳችንም ሕይወት ውስጥ ወገኖቼ እግዚአብሔር ሊሰራ ያለውን የዘላለም እቅድና ሀሳቡን የሚፈጽመው በእንደዚህ አይነት መልክ ነው። ስለዚህ በኢየሱስ ክርስቶስ ተጀምሮ ያለውን ሀሳብ ሁሉ ፍጻሜ የሚያገኘው በእኔና በእናንተ ነው። ክብር ለእግዚአብሔር ነው። በዚህ ደረጃ ራሳችንን ልናየው ልንመለከተው ያስፈልጋል። እንደ ሃይማኖተኛ ልናየው አያስፈልግም። ቤተ ክርስቲያን የመምጣትና የመሄድ ጉዳይ ይህንን እንደውም accelerate ለማድረግ ነው እዚህ መሰባሰባችንን እንደዚህ ያደረገንን ከእኛ ጋር ዓላማና ፍቃድ ኖሮ በእያንዳንዳችን ልብ ውስጥ ሀሳቡን ያስቀመጠውን እግዚአብሔርን ልናመልከው ከፍ ልናደርገው ወገኖች፣ ለዚህ ነው የምንሰባሰበው። ክብር ለእግዚአብሔር ይሁን። ከዚህ ላነሰ ነገር ራሳችንን ልናየው ልንመለከተው አይገባም። ስለዚህ ይሄ በልባችሁ ውስጥ ያለ እውነት ነው። ስለዚህ ይሄንን ሕይወት ማየት አለብን ማለት ነው። ክብር ለእግዚአብሔር። ካላየነው ስለማንጠራው ማለት ነው። የማይታይ ያስመሰለን በተፈጥሮ አይናችን የምናያቸው ነገሮች ናቸው። ብዙ ነገሮችን ስለምናይ እነዚህ ብዙ ነገሮች ይሄ የእግዚአብሔር ሀሳብ የሚፈጸም ያለም እስከማይመስል ድረስ የሚሸፍኑና የሚጋርዱ እንደነዚህ አይነት ነገር እነሱ ደግሞ ልንገራቸው ወደ ልባችንም ስለገቡ፣ ስለዚህ ልብ የእግዚአብሔርን ፈቃድና ሀሳብ ያለበት ሊኖር የተገባበት ስፍራ እሱ ሊጠበቅ ያስፈልጋል። እሱ ስፍራውን ሊይዝ ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ራሳችንንም በዛ አይነት ልናየው ያስፈልጋል። የሚገርማችሁ ኢሳይያስ 43:7 ላይ ምን ይላል? በስሜ የተጠራውን ሁሉ ለክብሬ የፈጠርኩትን ያበጃጀሁትንና የሰራሁትን አምጣ ብሎ ይናገራል። ኢሳይያስ በትንቢት ሲናገር ማለት ነው። ክብር ለእግዚአብሔር ይሁን። እንደዚህ ያበጃጀንን እንዲሁ ዝም ብለን የመጣን ሰዎች አይደለም። በእግዚአብሔር መለኮታዊ እቅድ ውስጥ ያለን ሰዎች ነው። አሁን ዛሬ እንኳን እዚህ ያለነው በዚህ እቅድ ውስጥ ነው። ክብር ለእግዚአብሔር ይሁን። ያበጃጀን የሰራን እግዚአብሔር አበጃጅቶ ሰርቶ እንዴት ነው ፍቃድና ሀሳቡ? ለምንድን ነው ያበጃጀን? ለምንድን ነው እንደዚህ ያሳመረን ብንል ፍቃድና ሀሳቡን አድርጎ ሊሰራ ሊፈጽም። ክብር ለእግዚአብሔር ይሁን። የእግዚአብሔር ትልቁ ነገር የእግዚአብሔር እኮ ፍቃድና ሀሳቡ ማለት ነው። ስለዚህ እሱ ነው በእያንዳንዳችን፣ እሱ ነው የኛ ውበት፣ እሱ ነው ደምቆ፣ እሱ ነው ከፍ ያለው ነገር። ክብር ለእግዚአብሔር ይሁን። እኛ የምናስበው እንዳይመስላችሁ፣ እሱ ነው እግዚአብሔር የሚከብርበት ነገር፣ እሱ ነው የሚታይ መታየት ያለበት ነገር ማለት ነው። ስለዚህ ይሄ በእያንዳንዳችን ልብ ውስጥ አለ። ይሄን ግን ማየት አለብን። በህንፃ ስራ ዘውገ በደንብ ያውቋል። አርኪቴክተሮች ምንድን ነው መጀመሪያ ሀሳብ፣ አሁን ምሳሌ አንድ ሰው ህንፃ ማሰራት ቢፈልግ የምሰራው ህንፃ እንደዚህ ነው እንደዚህ ነው ብሎ ሀሳብ ይናገራል። ከዛ በኋላ የአርኪቴክት ምን ነው የሚያደርገው? ያንን ሀሳብ ይወስድና blueprint ኡ ስዕሉን ምናምን ሰርቶ electrical፣ sanitary፣ structural design ብሎ picture ኡን አምጥቶ ይሰጠዋል። የሰውየውን ሀሳብ ወስዶ ማለት ነው። እኛ already የእግዚአብሔር ሀሳብ እኮ አግኝተናል። የእግዚአብሔር ሀሳብ ገብቶናል። ይሄን የእግዚአብሔር ሀሳብ ወስደን እኛ blueprint ኡ እኛ ውስጥ መኖር አለበት። ክብር ለእግዚአብሔር ይሁን። ይሄን blueprint ነው እኛ የምንከተለው። በዚህ blueprint ነው ሰራተኛ የሆነው እግዚአብሔር ከኛ ጋር ስራውን የሚሰራው ማለት ነው። የሚገነባው በዛ መልክ ነው። ስለዚህ በእያንዳንዳችን ህይወት ውስጥ ይሄ blueprint ሊኖር ይገባል። እግዚአብሔር በእያንዳንዳችን ውስጥ ሊሰራ ያለው ሀሳቡና ፍቃዱ መታየት አለበት፣ መነበብ አለበት። ክብር ለእግዚአብሔር ነው። እግዚአብሔር ደግሞ ይህንን ሊገልጽልን ነው ወገኖቼ፣ አዲስ ፍጥረት አድርጎ ይሰራል። ይሄ አዲሱ ሰው ይሄን ማየት አይቸግረው። ስለዚህ አሁን የምናወራው ስለ መንፈሳዊነት ነው። ስለዚህ አዲሱ ሰው ይሄን በትክክል አይቶ accurate የሆነውን ነገር ይሰራል። ይሄን ደግሞ አይተናል። ስለዚህ ወገኖቼ እንደዚህ ራሳችንን ልናይ ያስፈልጋል። ስለዚህ እግዚአብሔር ደግሞ የሚያደርገውን የሚሰራውን ፍቃድና ሀሳቡን ደግሞ በእያንዳንዳችን ውስጥ እንዳደረገ ፊልጵስዩስ 2:13 ላይ እንደ በጎ ፍቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና ይላል። ምን ያህል እግዚአብሔር እኮ ወገኖቼ ከእኛ ጋር አብሮ ለመስራት ምን ያህል እንደሄደ ምን ያህል እንደመጣ በግልጽ የሚያሳይ ነገር ነው።
ክብር ለእግዚአብሔር ይሁን። ከእኛ እኮ ሁሉ ነገር ተሰርቶ አልቆ ፈቃዳችንን ብቻ እንድንለቅለት። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች፣ እግዚአብሔርን በዛ መንገድ ልናየው ያስፈልጋል። ስለዚህ የእግዚአብሔር ስራ በግዴታ እግዚአብሔር የማይሰራ ስለሆነ አውቀን ጸጋውን በሙላት መስራት እንዲችል በታማኝነት ከእግዚአብሔር ስራ ጋር ልንተባበር ያስፈልጋል። ክብር ለእግዚአብሔር። ታማኝ ሆነን እግዚአብሔር ዓላማና ፍቃድ ያለው ነው። ስለዚህ ከእሱ ፍቃድና ሀሳብ ጋር አብሬ መፍሰስ አለብኝ፣ አብሬ መሄድ አለብን ብለን ነገር ሁሉ ትተን እሱን ልናስቀድመው የተገባ ነው። ክብር ለእግዚአብሔር ይሁን። ስለዚህ ለተፈጠርንለት ዓላማ ብቻ እንድንኖር በብዙ ከተያዝንበት በእኛ ፍላጎት ተስበን ተወስደን አንዱን ሳንይዝ አንዱን ስንጥል ዘመናችን እንዳያልፍ፣ እድሜያችን እንዳያልቅ ይሄ እግዚአብሔር በእያንዳንዳችን ሕይወት ውስጥ ካስቀመጠው ፍቃድና ሀሳብ ጋር አብረን መፍሰስ አለብን። ክብር ለእግዚአብሔር። እንዳናስቆጥር ማለት ነው። ዘመን ብቻ እንዳይቆጠርብን። ሃሌሉያ። የእግዚአብሔር መንግስት ከልብ መፈለግ አለብን። በፍጹም ልባችን መፈለግ አለብን። ይሄን የእግዚአብሔር መንግስት ማለት ይሄ የእግዚአብሔር ፍቃድ በእያንዳንዳችን ውስጥ እንዲሰራ ያለውን ነገር ከልብ መፈለግ አለብን። ማቴዎስ 6:33 ሁላችንም የምናውቀው ቃል አለ። እንደዚህ ይላል፣ ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቅ እሹ፣ እነዚህ ሁሉ ይጨመርላችኋል ብሎ የሚጨምሩት ነገሮች ታውቋቸዋላችሁ። ግን የእግዚአብሔር ቃል እዚህ ጋር ምን ይላል? አስቀድማችሁ የእግዚአብሔርን መንግስት እሱን እሹት ይላል። በቃ ከእግዚአብሔር መንግስት ጋር አብረን የምንሰራበትን፣ አብረን የምንወጣበትን እሱ ነገር በእያንዳንዳችን ሕይወት ውስጥ ዋናና አንደኛ ቀዳሚ ነገር እንዲሆን የእግዚአብሔር ቃል ይመክረናል። ስለዚህ እዚህ ላይ ይላል እሹ ይላል። እሹ ማለት አንድን ነገር ለማግኘት ወይም ደግሞ በአሁኑ context መንግስትና ጽድቁን ለማግኘት ሳያቋርጡ በሚፈለገው ነገር መወሰድ፣ መስጠም። አሁን እኛ እዚህ ላይ እንግዲህ ያየነው ነገር የእግዚአብሔርን መንግስትና ጽድቁን ፈልጉ ነው የሚለው። ይሄን ጽድቅና መንግስቱን በመፈለግ በዛ ነገር መወሰድ፣ መሻታችን እሱ እንዲሆን፣ እሱን አግኝተን ከእሱ ጋር እንድንኖር ሁል ጊዜ በዚህ ነገር መወሰድ ያስፈልጋል ማለት ነው። ክብር ለእግዚአብሔር ነው። የሚፈለገው መንግስትና ጽድቁን ለማግኘት በብርቱ መትጋትን መፈለግን ያሳያል። እሹ ብሎ ሲል ይህን የማያቋርጥ ነገር በእግዚአብሔር መንግስትና ጽድቁን በመፈለግ ከዛ ጋር እየኖሩ መሄድን ይነግረናል። እንግዲህ እዚህ ላይም እንደምናየው እግዚአብሔር መንግስትና ጽድቁን ፈልጉ እሹ ብሎ ሲለን ስለሚገኝ ነው። ክብር ለእግዚአብሔር ነው። እንዲሁ የማይገኝና የሚታገል ነገር ሆኖ ሳይሆን በዚህ በሚፈለገው ነገር ላይ ግን እኛ መወሰድ አለብን። እኛ በዛ ነገር ውስጥ መስጠም አለብን። ከዚህ በላይ ሊቀድም የሚችል ሌላ ምናምን desire ሳይኖረን፣ ሌላ ፍላጎት ሳይኖረን። ክብር ለእግዚአብሔር። ይሄን የሚቀድም ፍላጎት ሊኖር ይችላል፣ ግን ይሄን ምንም ነገር ሳይቀድም በዚህ ነገር መወሰድን የሚያሳይ ነገር ነው እንጂ እንደውም ብዙ ጊዜ አስቀድማችሁ መንግስትና ጽድቁን ፈልጉ ብሎ መናገር ብቻ አይደለም። ይሄ መንግስትና ጽድቁን ሁልጊዜ በመፈለግ በዚህ መንግስትና ጽድቅ አብሮ መኖርን የሚያሳይ ነገር ነው። የእግዚአብሔር መንግስት ደግሞ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው። በቃ በዚህ possessed መሆን መወሰድን የሚያሳይ ነገር ነው። ማቴዎስ 13:45 ላይ ከዚህ በፊት ቢኒ ጥሩ አድርጎ አስተምሮናል። የእግዚአብሔር መንግስት፣ የእግዚአብሔር ንጉሣዊ ግዛት ውብ ዕንቁ የሚፈልግ ነጋዴ ትመስላለች ይላል እና እጅግ ውድ የሆነ ዕንቁ ባገኘም ጊዜ ሄዶ ያለውን ሁሉ ሸጦ ገዛ ይላል። ክብር ለእግዚአብሔር። እንግዲህ ይኸውላችሁ የእግዚአብሔር መንግስት እንደዚህ የሚፈለግ፣ በዋጋ እንኳን ሊወዳደር የዋጋ ተመን ሊወጣለት የማይችል ዕንቁ እንደሆነ ይነግረናል።
ስለዚህ እግዚአብሔር መንግስትና ጽድቁን ፈልጉ ሲል እንዲሁ የማለት ነገር ሳይሆን ለእኛ የሚጠቅም የእግዚአብሔርንም ሀሳብ ፈጽመን እንድንሄድ የሚያስችለን ነገር እንደሆነ የእግዚአብሔር ቃል በምሳሌ ይነግረናል። ክብር ለእግዚአብሔር ይሁን። ዋጋ የማይተመንለት ውድ ነገር፣ በየትኛውም ነገር እንኳን እንግዛ ብንል ልንገዛው የማንችለው እንዴት ድንቅ ነገር ነው ወገኖች። ስለዚህ የእግዚአብሔር መንግስት ስናስብ በዚህ ልክ ልናስበው ያስፈልጋል። ለእኛ ብቻ አይደለም፣ በእኛ እንኳን የሚያቆም አይደለም፣ ከእኛ አልፎ የሚሄድ ለትውልድ ሁሉ የሚተላለፍ። ክብር ለእግዚአብሔር ነው። ለዚህ እኮ ነው ተመን የለውም፣ ዋጋ ሊወጣለት አይችልም። እውነቴን ነው። ይሄ እኮ በቃ አዲሱ ሰው ይሄን በደንብ ማየት አለበት። መንፈሳዊ ሰው በመንፈሳዊ ነገር ማየት አለበት። አለዛ በሚዛን ለክተነው አይችልም። በምን ቆጥረነው በየትኛውም currency ልንገምተው የምንችለው ጉዳይ አይደለም። ስለዚህ ይሄ ገብቶን blueprint ኡ የዚህ blueprint መውጣት አለበት። ክብር ለእግዚአብሔር ነው። ይሄ ሲሆን እኮ አንቆምም። እውነቴን እኮ ነው የምላችሁ። ስለዚህ ይሄ ሁሉን ነገር ሸጦ፣ እኔ በእውነት ነው የምላችሁ፣ ይሄ ቃል የዛን ቀን የተማርኩ ጊዜ በጣም በጣም ነው የገባኝ። በጣም ነው ደስም ያለኝ። እና ሁሉን ነገር ሸጦ የሚገዛ ነገር፣ እኛ እኮ የሆነ እኮ ነገር እንኳን ሲኖር እሱ መሸጥ እኮ መከራ እኮ። ሁሉን ነገር ሸጦ የሚያስገዛ ነገር። ክብር ለእግዚአብሔር። እግዚአብሔር ከዚህም በላይ ይሄ ነገር መረዳት ይስጠን ወገኖች። የእግዚአብሔር መንግስት ሊገኝ የሚችል ገዝቶ ከመግባት ከሚያግደን ከሚከለክለን ማንኛውም ነገር በመተው ነው ይሄ ነገር ሊገዛ የሚችለው አይደል? አሁን ለምሳሌ አንድ በጣም በቃ አለ ቢባል ያለውን የምንወደውን ወርቅ ብትሉ diamond everything ሸጦ የሚገዛ ነገር፣ ይሄንን እንቁ ተብሎ ተመን የሌለውን የእግዚአብሔር መንግስት ውስጥ እኛ እዛ ውስጥ ሆነን ይሄን እንድንፈልግና እንድንሻ ምንም የማንጥለው ነገር የለንም። ክብር ለእግዚአብሔር ነው። የትኛውንም ነገር ብትጠሩ ሁሉን ነገር ጥለን የምንገባበት ነገር ነው። ሁሉን ነገር ጥለን ገብተን ሁሉን ነገር የምናገኝበት ነው። ክብር ለእግዚአብሔር ይሁን። እሱን መርጠን የምናጣው ነገር የለንም። ይሄንን ራሱ በዚህ በእግዚአብሔር መንግስት ውስጥ ያለ እውነት ነው። ክብር ለእግዚአብሔር ይሁን። የምናጣው ነገር የለንም። ክብር ለጌታ ይሁን። የእግዚአብሔር መንግስት ቅድሚያ ሰጥተን እንድንፈልግ፣ እንድንገዛ፣ እንድንጨምር፣ እንድንሰፋ ከሚከለክሉን ነገሮች፣ በልባችን ላይ የተቀመጡ መሻቶች፣ የእኛ መሻቶች፣ መንግስቱን በሁሉ ነገር ቅድሚያ እንዳንሰጥ የሚከለክሉን መሻቶችን በሙሉ የሚያስቀር። ክብር ለእግዚአብሔር ይሁን።
አሜን።
By the way እነዚህ እኮ መሻቶች የማይገኙ እኮ መስለው ስለሚረዱ ነው። እነዚህ እኮ በእግዚአብሔር ቃል አስቀድማችሁ መንግስትና ጽድቁን ፈልጉ፣ ሌላው ነገር ሁሉ ይከተላችኋል በተባሉት ፓኬጅ ውስጥ ያሉ ናቸው። የእኛ መሻቶች የምንላቸው በሙሉ፣ ትክክለኛው ግን መሻት በዋጋ ተመን የማይገኝለት ሁሉን ሸጠን የምንገዛው የእግዚአብሔር መንግስት ነው። የምንገባበት የእግዚአብሔር መንግስት ነው። ክብር ለእግዚአብሔር ይሁን። ይሄ በየትኛውም ስሌት ቢሆን ይሄን የማይመርጥ ሰው የለም። ስለዚህ ወገኖቼ እኛ ይሄ እውነት በርቶልን ከዚህ ጋር መሄድ አለብን። ስለዚህ ልባችን ላይ ሊቀመጥ የሚገባው desire መሻት ከዚህ ሌላ ሊኖር አይገባም። በቃ ይሄ ስፍራ ለልባችን የተተወ ስፍራ ነው። ክብር ለእግዚአብሔር ይሁን። ደግሞ ልብም ይሄንን ለማስተናገድ ነው የተሰራው። የኛ አንዳንድ እኮ የምንላቸው መሻቶች እኮ በተለየ በምናምን ሂሳብ እኮ ምናምን ተሰርተው የሚገኙ ናቸው። እውነቴን እኮ ነው የምላችሁ። ስለዚህ ወገኖቼ ይሄን ሁሉን ሸጦ መግዛት ላይ ልንበረታ ያስፈልጋል። መቀደም የለብንም። ሌላ መሻቶቻችን ሁሉ ጥግ ጥግ ልናደርጋቸው ያስፈልጋል። ይሄ መሻት ግን ሊነግስ ይገባል። ስፍራውን ሊይዝ ይገባል። ክብር ለእግዚአብሔር። እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁት መባል አለበት። ክብር ለእግዚአብሔር። ዳዊትን እኮ አይደለም ያገኘው፣ ዳዊት ውስጥ ያስቀመጠውን ፈቃድና ሀሳቡን ያገኘው። ስለዚህ እንደዚህ ለእግዚአብሔር ልንገኝለት ያስፈልጋል። እንደዚህ ልንታይለት ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ያለውን ሁሉ ሸጦ እንደገዛ ሙሉ ልባችንን ከሌሎች ጉዳይና መሻቶቻችን አንስተን ከፍተኛ ብልጫ ወዳለው ወደ እግዚአብሔር መንግሥት ማዞር እንድንችል እግዚአብሔር በነገር ሁሉ ይርዳን፣ ያግዘን። ከዚህ ጋር ነው ጳውሎስ አንድ በፊልጵስዩስ 3:7 ላይ የተናገረው እውነት እሱን ባነበው በጣም ጥሩ ነው። እንዴት አድርጎ ጳውሎስ በእሱ ዘንድ የነበሩትን ጳውሎስን እናውቃለን፣ ሕይወቱ ምን አይነት እንደነበረ፣ ኢየሱስ ክርስቶስን ያሳድድ እንደነበረ እናውቃለን። እና ብዙ መሻቶች ነበሩት፣ ብዙ ሊያደርጋቸው ያቀዱት ሁሉ ነገሮች ነበሩና ጌታን ካገኘ በኋላ ግን ስለ ጌታ የተውን ነገር ሲነግረን ፊልጵስዩስ 3 ከ7 እስከ 11 እንደዚህ ብሎ ይናገራል። ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉም ነገር እንደ ጉድለት እቆጥረዋለሁ። ክብር ለእግዚአብሔር ይሁን። አያችሁ፣ ዳዊት ኢየሱስ ክርስቶስ ከተገናኘው በኋላ በልቡ የነበሩት እነዛ ትልልቅ መሻቶች፣ እነዛ እንደዚህ ይሆናል ብሎ ስልጣንም ሊሆን ይችላል፣ ስሙንም ሊተክል ሊሆን ይችላል። እነዛም በሙሉ እንደ ጉድፍ የተዋቸውና የጣላቸው እንደሆነ የእግዚአብሔር ቃል ይነግረናል። ሁሉንም ነገር እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሕግ በመጠበቅ እያለ ይናገራል እና እንደዚህ ነው በቃ ሁሉን ነገር መሻታችንን ጥግ አስይዘን ለእግዚአብሔር መንግስት ግን በመፈለግ በእግዚአብሔር ፊት ሁል ጊዜ ልንኖር ያስፈልጋል። ምሳሌ 16:9 ላይ እንደዚህ ይላል፣ ሰው መንገዱን ሁሉ የቀና ይመስለዋል፣ እግዚአብሔር ግን ልብን ይመዝናል ይላል። መዝሙር 33:11 ላይ የእግዚአብሔር ሐሳብ ግን ለዘላለም ይጸናል፣ የልቡም ሐሳብ ለትውልድ ነው ብሎ ይናገራል። ስለዚህ ወገኖቼ ይሄ እውነት እንደዚሁ ብቻ ተናግረን የምናልፈው አይደለም። ስለዚህ ይህን እውነት አጥብቀን ልንይዝ ያስፈልጋል ማለት ነው። እንግዲህ ሰዓታችን ሞልቷል። I think በሚቀጥለው ከተፈቀደልኝ የሚቀጥለው ሳምንት ይህንን ትምህርት ብንጨርሰው ይሻላል። እዚህ ጋር አቁመን። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር በነገር ሁሉ ይረዳናል። አሜን። እግዚአብሔር የቅርብ አምላክ ነው፣ የልብ አምላክ ነው ወገኖቼ። ክብር ለእግዚአብሔር ይሁን። ስለዚህ ሁላችንም እንጸልይና እንጨርሳለን። ሃሌሉያ ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ስም ስለ ታማኝነትህ እጅግ አድርገን እናመሰግናለን። ስለ መጥራትህ እጅግ አድርገን እናመሰግናለን። ሳናውቅ ያወቅከን አምላክ እግዚአብሔር ከፍ ከፍ በል። ያከበርከን አምላክ እግዚአብሔር ሆይ እናመሰግንሃለን። በፊትህ የከበርን ስለሆነን እናመሰግንሃለን። እግዚአብሔር አባታችንና አምላካችን ሆይ ደግሞ እያንዳንዳችን ጌታ ሆይ የገለጥክልንን ከገለጥክልንም በላይ ጌታ ሆይ ሁልጊዜ በፊትህ ፍቃድና ሐሳብህን በማድረግ የምንመላለስበትን ጌታ ሆይ ያንተን የዘላለም ዕቅድና ሐሳብ አሁን ከገለጥክልን በላይ እግዚአብሔር ሆይ እንድትገልጥልን በኢየሱስ ስም እንለምንሃለን። የሚያበረታውን የሚያጸናውን ደስታን የሚሞላውን እግዚአብሔር ሆይ ፍቃድና ሐሳብህን ጌታ ሆይ ከዚህ በላይ እንዲገለጥልን ለመንን። ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግናለን።